የሰላሙ ንጉሥ፣ የትንሣኤው ጌታ።
ሰላም ውድ የቻናሌ ተከታታይ፣ እንደምን አላችሁ? ሰላም ናችሁ? እኔ ከእግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ለየት ባለ ትረካ ይዤላችሁ መጥቻለሁ። ካነበብኩት ነው። ስለዚህ እናንተ ደግሞ subscribe በማድረግ ቤተሰብ ሆኑላችሁ እወዳለሁ ማለት ነው። የዛሬ ደግሞ አንድ ሴትዮ ከልጇ ከህፃን ልጅ ጋር ትኖር ነበረ። በጣም ታማኝ ውሻም አለበት። ያን ውሻ፣ ታማኝ ውሻ ቤትን ሁሌም ይጠብቅላታል። አንድ ቀን ግን ገበያ መሄድላት ሰው ስላጣት በራሷ ልትሄድ ወሰነ። ያን ገበያ በምትሄድበት ሰዓት እሱም ልጇም ቤት ውስጥ ስለነበረ ትታው ሄደች። ልጇ መሬት ላይ እየተጫወተ ትታው ስትሄድ ህፃን ነው። ከዛ ውሻውን ትታው ትሄዳለች። ለውሻውን አደራ ሰጥታ ስትሄድ እንደ አጋጣሚ ሆኖ ከየት መጣ የሚባል እባብ መጣ። እባብ ስመጣ ያን እባብ እንዴት አድርጎ ለመግደል ከውሻው ጋር ታገሉ። ታግሎ ግን ልጁን ለማዳን ሲል ነው ውሻውን ተመኑን ደግሞ ደም በደም ሆነና እዛ ተማለት ነው። ከዛ ውሻውን ስላዳድነው በአጋጣሚ ሴትየዋ ትመጣና ከገበያ ስትመጣ ስታየው ማለት ነው ቤቷን ደም በደም ሆነ። ያንን ደም ስታይ ደነገጠች። በቃ ልጄ ሞተዋል በማለት ለውሻውን ለመምታት ትሯሯጣለች። በጣም መታችው ውሻውን እስከ ድረስ ጠበቀች። ከዛ ውሻውን ሞተ። ከሞተ በኋላ ሄዳ ወደ ውስጥ ጓዳ ስትገባ ልጇ በሕይወት አለ። እሷ የመሰላትን ልጇ የሞተ ነበረ። ውሻ ግን ታማኝ ነው። ምክንያቱም አድኗት ልጇን ለመጠበቅ ብሎ ነበረ እባቡን የገደለ። ስለዚህ እሷ ግን ቶሎ ብላ ወስና እሱን ስለገደለችው መቸኮል ማለት ነው፣ ቸኮላ ማለት ነው። ስለዚህ ለውሻውን ገድለዋለች። ውሻ ግን በጣም ታማኝ ውሻ ነበረ። ስለዚህ አንዳንድ ጊዜ ቶሎ ብለን የምንወስነው ነገራት ቆጠብ ብንብል አሪፍ ነው። ምክንያቱ እንደዚህ አይነት ነገሮች ስላሉ ማለት ነው። አንዳንዴ ቶሎ ብለን የምንወስናቸው፣ ተናደን የምንወስናቸው ነገሮች አደጋ ላይ ሊጥሉኝ ስለሚችሉ ማለት ነው። ስለዚህ ውሻዋን ሌላ ጊዜ እንደ ሁሉ ማለትም ታማኝ ስለነበረ ይህን በጣም አዘነች። ለካ ውሻዬ እባቡን ስታይ ስለገድለው